ኢትዮጵያ ሰላሟና ደህንነቷ እንዲጠበቅ ብሎም ዜጎቿ በሰላም ወጥተው እንዲገቡ የዜጎችን ደህንነትና ዋስትና በማስጠበቁ ረገድ የመንግስት ሚና የጎላ መሆን ይኖርበታል። ከመንግስት በተጨማሪ ለሀገር ሰላምና ደህንነት መጠበቅ የሁሉም ባለድርሻ አካላት ሚና ወሳኝ ነው። በሀገራችን የሚገኙ የፖለቲካ ፓርቲዎችም ለሀገር ሰላም የበኩላቸውን አስተዋጽኦ ማበርከት እንዳለባቸው ይታመናል። ከዚህ ቀደም ምርጫና ወቅታዊ ሁነቶችን ተንተርሰው ተሳትፎ የሚያደርጉ የፖለቲካ ፓርቲዎች አሁን ላይ በተለያዩ ሀገራዊ ጉዳዮች ላይ ተሳትፎ እያደረጉ እንደሚገኝ ይገልጻሉ። ዋልታ ያነጋገራቸው የአዲስ ትውልድ ፓርቲና የእናት ፓርቲ አመራሮች ከዚህ ቀደም በሀገር ጉዳይ ሲያደርጉት የነበረው አስተዋጽኦ ምርጫ ላይ ተመርኩዞ የሚከናወን እንደነበር ገልጸው፣ ፖለቲካ የሚኖረው ሀገር ሲኖር በመሆኑ በሀገራቸው ጉዳይ ላይ የነቃ ተሳትፎ እያደረጉ እንደሚገኙ ገልጿል። በሀገሪቱ ሰላም እንዲሰፍን ትኩረት ሰጥተን እንሰራለን ያሉት የፖለቲካ ፓርቲ አመራሮቹ፣ መንግስትን መሞገት ባለብን ጉዳዮች ላይ እየሞገትንና መደገፍ ባለብን ሀገራዊ ጉዳዮች ላይ እየደገፍን እንገኛለን ያሉ ሲሆን፣ በተለይም በሰሜኑ ጦርነት ማህበረሰቡን የማስተባበር ስራ በመስራት ለሀገር መከላከያ ሰራዊት ድጋፍ በማድረግ ደጀንነታችንን አሳይተናል ብለዋል።
አዲስ ትውልድ ፓርቲ እንደ ፓርቲ ከዚህ በፊት የነበሩት ሁኔታዎች በሙሉ ምርጫን ጠብቆ ነበር ሁላችንም የምንንቀሳቀስ የነበረው። አሁን ግን ያንን በመቀየር ላይ ነው ያለነው። በሀገር አቀፍ ጉዳዮች ላይ ከመንግስትም ሆነ ከሌሎች ተፎካካሪ ፓርቲዎች ጋር ከፍተኛ ንግግሮች እያደረግን ያለ ነው።
መንግስትን መሞገት ባለብህ ጊዜ ትሞግታለህ በበቂ እና በአማራጭ፣ and መደገፍ ባለብህ ጊዜ ደግሞ፣ በተለይ የሀገር ጉዳይ ሲሆን፣ የሀገር ሕልውና ጉዳይ ሲሆን ደግሞ ትደግፋለህ፣ ትተባበራለህ። በሰሜኑ ጦርነት day and night በአብዛኛው የተገኘችውንም ወደ ጦርነት የተጎዱ አካባቢዎችና ለመከላከያው፣ ለልዩ ኃይሉ፣ ለፋኖ እንልካለን። ማህበረሰቡን አስተባብረናል። የተጎዱ አካባቢዎችን በተቻለ መጠን አግዘናል።
በቅርቡ ይካሄዳል ተብሎ በሚጠበቀው ሀገራዊ ምክክር መድረክ የራሳችንን አስተዋጽኦ ለማበርከት እየሰራን እንገኛለን ያሉት የፓርቲዎቹ አመራሮች፣ ሀገራዊ መግባባቱ ለሰላም አማራጭ በመሆኑ አወቃቀራችንን እስከ ወረዳ ድረስ በመዘርጋት ህብረተሰቡን የማስተማርና አማራጭ ሀሳቦችን ለመንግስትና ለሀገራዊ ምክክር ኮሚሽኑ በማቅረብ ላይ እንገኛለን ብለዋል።
ይህ የሰላምና የእርቅ ኮሚሽን የሚሰራውን ስራ የበለጠ እንዲጠናከርና ሰውም ወደ ሰላም ወደ እርቅ እንዲመጣ ከፍተኛ ጥረት እያደረግንም ነው። ወደፊትም ደግሞ ይሄንን እንሰራበታለን።
በየጊዜው አማራጭ ሀሳቦችን እየጻፍን በእርግጥ ለመንግስትም፣ ለአፈ ጉባኤውም፣ ለራሱ ለምክክር ኮሚሽኑም የአማራጭ ሀሳቦችን እያቀረብን ነው።
በሰሜኑ የአገሪቱ ክፍል የተከሰተውን ጦርነት ተከትሎ በህዝቦች ዘንድ መራራቅ እንዳይፈጠር መንግስትን ጨምሮ የፖለቲካ ፓርቲዎች፣ የሀገር ሽማግሌዎችና የሲቪክ ማህበራት ትኩረት ሰጥተው መስራት እንዳለባቸውም ነው አመራሮቹ የተናገሩት።
ሰሜኑ የሀገራችን ጦርነት ምክንያት የትግራይ ህዝብ፣ የአማራው ህዝብ እንዲሁም ደግሞ የአፋር ህዝብ እርስ በራሱ በህወሀት አማካኝነት ቂም እንዲያያዝ አያስፈልገንም። እዚህ ላይ ደግሞ መስራት ያለበት ማን ነው? የእርቅ አንደኛ የእርቅ ኮሚሽኑ፣ ሁለተኛ የሀገር ሽማግሌ፣ ሶስተኛ civil society፣ አራተኛ የፖለቲካ ፓርቲዎች በሙሉ እንዲሁም መንግስት፣ በዋነኛነት መንግስት እነዚህን አይነት ስራዎች መሰራት አለባቸው።
ኢትዮጵያ ሰላም የሰፈነባትና ለዜጎቿ ምቹ እንድትሆን ሁሉም ባለድርሻ አካላት የበኩሉን ኃላፊነት መወጣት አለበት ተብሏል። በሀገሪቱ ያሉ የተፎካካሪ ፖለቲካ ፓርቲዎችም በህወሓት ጉዳይ አንዳንድ ምዕራባውያንና አሜሪካ እያሳዩት ያለውን የውጭ ጫናና ጣልቃ ገብነት ማውገዝ እንዳለባቸውና መሟገት እንደሚገባቸው ጠቁመዋል።